እሺ፣ እንግዲህ ውይይቱ በክርስቲያኖች አባባል እንግዲህ እንበለውና በስላሴ ዙሪያ ከሆነ ወይም ደግሞ በእግዚአብሔር አምላክ አንድነትና ሶስትነት ዙሪያ ላይ ከሆነ ስለ ስላሴ ስናነሳ አስቀድመን economic trinity እና ontological trinity የሚባል አለ፣ ወይም immanent trinity የምንለው ማለት ነው። ይሄ ontological ወይም ደግሞ immanent trinity የምንለው በሰዎች mind ሊታሰብ ሊደረስበት የማይችል beyond ከኛ የሆነ ባሻገር የሆነ ነገር ማለት ነው። እሱ ምንድነው? የእግዚአብሔር አምላክ essence ኡ ነው፣ ባህሪው ነው። ማንም ሰው እግዚአብሔር አምላክን በ essence ኡ የሚያውቀው የለም። ግን ደግሞ ልናውቅ የምንችለው በምኑ ነው? በ energy ው ነው። Energy ማለት እግዚአብሔር አምላክ በባህሪው አለ፣ ግን ደግሞ ለሰዎች ሰዎች በሚችሉት መልኩ ይገለጣል፣ reveal ያደርጋል። So ሰዎች ይህንን revelation ይዘው እግዚአብሔር አምላክን ይረዱታል። ያ በ essence ኡ ያለው የእግዚአብሔር አምላክ ማንነትን ስናጠና ontological trinity ሲባል፣ የተገለጠልንን ስናጠና ግን የተገለጠው economic trinity ይባላል። So አሁን እኛ የምንነጋገረው immanent ኡ ላይ ወይም ontological ኡ ላይ ሳይሆን economic trinity ላይ ነው ማለት ነው። So እንደዚህ ካልን አይቀር ደግሞ ስለ እግዚአብሔር ስናነሳ አስቀድመን የምናነሳው እግዚአብሔር አምላክ አንድነቱን ነው። Obviously እግዚአብሔር አምላክ አንድ ነው። ያለምንም ጥርጥር በአንድ አምላክ የማምን ሰው ነኝ። ሶስት አማልክትን አላመልክም። ሁለት፣ አራት፣ አምስት፣ ስድስት አማልክትን አላመልክም። ስለዚህ አንድና አንድ እግዚአብሔር አምላክ ብቻውን የሆነ እግዚአብሔር አምላክን አመልካለሁ። ከአስርቱ ትእዛዛት፣ ከአስርቱ divine commandment ከሆኑት ከአምላክ commandment ኦች ውስጥ የመጀመሪያው የሚለው በዘጸአት ምዕራፍ 20 ቁጥር 3 ላይ ከእኔ በቀር ሌላ አማልክት አይሁኑልህ ነው የሚለው። So ከእኔ በቀር ሌላ አማልክት አይሁኑልህ ከተባለ meaning እግዚአብሔር አምላክ እኔ አንድ ነኝ እያለ ነው ማለት ነው። በዘዳግም ምዕራፍ 6:4 ላይ የሚናገረው ነገር አለ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። Period። እግዚአብሔር አምላክ አንድ ነው። እኔ ፊተኛና እኔ ኋለኛ ነኝ፣ ከእኔም ሌላ አምላክ የለም ይላል ኢሳይያስ 44:6 ላይ። ኢሳይያስ 45:5 ላይ እኔ እግዚአብሔር ነኝ፣ ከእኔም ሌላ አምላክ የለም፣ የለም ብቻ ብሎ ደግሞ አያቆምም፣ አታውቅምም ይላል። ስለዛ ከእግዚአብሔር ውጪ፣ ከአንዱ አምላክ ውጪ ሌላ የሚታወቅ ነገር የምናውቀው ሌላ አምላክ አማልክት የሉም ማለት ነው። በዚህ base ላይ ተመስርተን ነው አሁን ይሄ እግዚአብሔር ግን ስንት አካል አለው ነው እኛ የምንለው። አለቀ። እግዚአብሔር አምላክ ስንት ነው? አንድ ነው ምናምን ምናምን obvious ትክክል። የክርስቲያን ሲጀመር core ኡ center ኡ ይሄ ነው። አንድ አምላክ የማምለክና ያለማምለክ ጉዳይ ማለት ነው። ልክ እንደ pagan ኦች ብዙ አማልክትን አናመልክም፣ በፀሐይ በጨረቃ አናመልክም፣ በሰማይ በምድር አናመልክም፣ በውቅያኖስ አናመልክም። ይልቁንም በአንድ አምላክ በእግዚአብሔር እናመልካለን። ያ እግዚአብሔር አንድ ሲሆን ሶስት አካላት አሉት ነው የምንለው። ሶስት አካል አለው። ይህም ደግሞ አብ፣ ወልድ፣ መንፈስ ቅዱስ የምንለው ነው። ይህ አካል still አንድ ነው። እግዚአብሔር አምላክ አንድ ነው ብለናል። ከኛ በተለየ ሁኔታ ሶስት አካል አለው ስንል በምን መልኩ ነው? አካል ማለት ደስታ ተክለወልድ አዲስ አማርኛ መዝገብ ላይ አካል የሚለውን በምን ይፈቱታል? እኔ የሚል ይላል። የራሱ ማንነት ያለው ይላል። Look፣ እኔ የሚል በራሱ ህይወት ያለው፣ በራሱ መቆም የሚችል ሰው እኔ የሚል ሶስት አካል አለ። አብ ነው፣ አባት ነው፣ ወልድ ነው፣ ልጅ ነው፣ መንፈስ ቅዱስ የሚሰርጽ የሚወጣ ነው። So መንፈሱ ነው። ይህንን ስንል አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር ሆኖ ለሁሉም ለፍጥረት ሁሉ አባት ናቸው። እግዚአብሔር ቅድስት ሥላሴ ለሁሉ አባት ነው። እግዚአብሔር አምላክ ለሁሉ አባት ነው። ለፍጥረት ሁሉ ማለት even ለዝናቡ አባት ነው። ለፍጥረት ሁሉ አባት ግን ደግሞ economic trinity ን ስናጠና እርስ በርስ አብ፣ ወልድ፣ መንፈስ ቅዱስ በሶስቱ መካከል ያለውን relation ደግሞ እናጠናለን። ይህም ምንድን ነው? አብ ለወልድ አባት ነው። አብ ለወልድ አባት በሆነበት sense ግን ለሌላው አባት አይሆንም። ወልድ በተለየ መልኩ ለአብ ልጁ ነው። His only begotten son እየተባለ ብዙ ቦታ የተጠቀሰው ማለት ነው። ብቸኛ አንድያ ልጁ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሰው በስሙ የሚያምን ሁሉ እንዲድኑ እንጂ እንዳይጠፉ እግዚአብሔር አንድያ ልጁን፣ his only begotten son፣ አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዶታል ብሎ እንዲናገር ማለት ነው። So የክርስቶስ ልጅነት ለአብና እኛ ለአብ ያለን ልጅነት ፈጽሞ ልዩ ነው። ልዩም ስለሆነ ነው ብቸኛ አድርጎ የሚያስቀምጠው ነው። So የዚህን ያህል ከተመለከትን የስላሴን ነገር ቢያስረዳልን ብለን ከምናነሳቸው መሰረታዊ ጥቅሶች፣ በተለይ ነገረ ክርስቶስ ላይ የሚነሱ የትኛውንም ጥያቄዎች አባቶች ይመልሳሉ ብለው የሚያስቀምጡት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 1 ነው። Obviously እሱን ሳንጠቅስ ማለፍ ከባድ ነው። ዮሐንስ ወንጌል ምዕራፍ 1 ላይ እንዲህ የሚል ቃል አለ። ቀጥታ ከ Textus Receptus ከተባለ የግሪክ መጽሐፍ ላይ እንዲህ የሚል ቃል አለ። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν። እኔ የምፈልገው ቃል እቺን ነው፣ πρὸς τὸν Θεόν የሚለውን ማለት ነው። Καὶ Θεὸς ἦν ὁ λόγος ብሎ ይቀጥላል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ይናገራል። ወይም ደግሞ እግዚአብሔር ነበር ቃልም እንደማለት ነው። በመጀመሪያ ቃል ነበር ካለ በኋላ ቃልም በእግዚአብሔር ዘንድ ነበረ ሲል in God አይደለም የሚለው፣ በእግዚአብሔር ውስጥ ሳይሆን የሚለው with God ነው የሚለው፣ ዘንድ ከእርሱ ጋር ነው የሚለው።
ፕሮስ የሚለው ቃል ማለት፣ ፕሮስ ማለት በእርሱ ዘንድ እንጂ በእርሱ ውስጥ አይደለም። Meaning ልክ ከእርሱ ጎን እንደማለት ማለት ነው። ግን ይህንን ይዘን ደግሞ ከእርሱ ጎን የሚለውን ነገር ይዘን አብና ወልድ ጎንና ጎን የተቀመጡ ሁለት አማልክት ናቸው ወይ? No, not at all። አብ omnipresent ነው፣ ሁሉም ቦታ የሚገኝ ነው። ወልድ omnipresent ነው፣ ሁሉም ቦታ ይገኛል። ታዲያ ለምንድን ነው ዮሐንስ ግን በዚህ መልኩ የጻፈው ከተባለ ወልድ ከአብ distinct የሆነ የተለየ አካል እንዳለው ለማስረዳት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ሌላ የምንጠቅሰው ጥቅስ ነው። ይህም ደግሞ ጌታ ሐዋርያትን በሚያጽናናበት ሰዓት ላይ ሊሄድ ነውና ምን ብሎ አጽናናቸው? አብን እለምነዋለሁ እርሱም ሌላ አጽናኝ ይልክላችኋል ብሎ የተናገረበት ክፍል ነው። ሌላ አጽናኝ። Okay፣ ይህንን ቃል ቀጥታ ከመጽሐፉ ላይ ማንበቡ በጣም መልካም ነው። So ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ማንበብ ይችላሉ። 14 14 16 ላይ፣ ይቅርታ።
መከታተል ስለሚፈልግ
Good። እሺ፣ እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ καὶ ἐγὼ ἐποθέσω τὸν πατέρα καὶ ἄλλον የሚል ቃል አለ። አሎን ማለት በግሪክ other አሎስ ነው። Normally verb ኡ አሎስ ነው። አሎስ ሲል ሌላ ማለት ነው፣ የተለየ። በቃ ቺን ነው እኔ ማወቅ ማየት የምፈልገው። አሎስ ፓራክሊቶን ብሎ ይናገራል። ፓራክሊቶስ አጽናኝ ነው። So አሎስ ፓራክሊቶን ማለት፣ አሎን ፓራክሊቶን ማለት ሌላ አጽናኝ፣ meaning የራሱ ያልሆነ፣ ራሱ ያልሆነ፣ የሚለምነውም ያልሆነ፣ የሚለመነው ማለት ነው። ሌላ ደግሞ የሚላክ አለ ነው። በቀላሉ ምንድነው? ጌታ እየለመነ ነው። የሚለምነው እዚህ ጋር ማን ነው? ጌታ። የሚለመን አካል አለ። አብን እለምናለሁ ነው። So አብ ይለመናል። የሚላክ ደግሞ አለ። እርሱ ደግሞ አጽናኝ ሲሆን አጽናኙን ይልክላችኋል ብቻ አይደለም ያለው፣ ይልቁንም ሌላ አጽናኝ ነው የሚለው። ጌታ በስጋ በምድር ላይ ባለበት ሰዓት ሐዋርያትን ሲያጽናና ነበረ። አሁን ግን የሚላኩ አጽናኝ ሌላ ነው። So በዚህ መልኩ የእግዚአብሔር አምላክን ሶስትነት እንረዳለን። እግዚአብሔር አንድ አምላክ እንደሆነ obviously ከዚህ በፊትም እንግዲህ ተናግሬዋለሁ። እንግዲህ መግቢያዬ ላይ እጅግ በጣም ብዙ ጥቅሶችን መደርደራል አንድ መሆኑን አይደለም እኛ አጋንንት ሰይጣን ራሱ ያምናል። በያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ አለ። እኔን ነው ያለኝ ክርስቲያኑ። እግዚአብሔር አንድ እንደሆነ አንተ ታምናለህ። Yes, indeed አምናለሁ። ሰይጣን ደግሞ ያምናል፣ ያውም ይንቀጠቀጣል ብሎ ነው የሚናገረው። ስለዛ ሰይጣን እስኪንቀጠቀጥ ድረስ የሚያምነው ይህ ነገር የእግዚአብሔር አምላክን አንድነት ነው። So ክርስቲያኖች የእግዚአብሔርን አንድነት ጠንቅቀው የሚረዱ ሲሆኑ፣ ጠንቅቀን የምንረዳ ስንሆን፣ ያ አንዱ እግዚአብሔር አምላክ ግን ሶስት distinct የሆነ የተለያየ አካላት አሏቸው ነው፣ አለው ነው። ሶስት የተለያየ አካል አለው ነው። So እነዚህን ያሳየንባቸው መሰረታዊ ያልኳቸው ሁለቱ ጥቅሶች እነዚህ ናቸው። ምናልባት ግን አሁን ላይ ያየነው አብና ወልድን ስለሚሆን መንፈስ ቅዱስንም ግን ለመጨመር ያህል የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታ ለሐዋርያቱ ministry ን ይሰጣል፣ አገልግሎትን ማለት ነው። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያደርጓቸው ይላል። እያስተማርኳቸው ሁሉ እያዘዛችኋቸው እያስተማራችኋቸው፣ anyways በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሎ ነው የሚናገረው። So አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ እንተረዳ ማለት ነው። አብ ወልድ መንፈስ ቅዱስ ብሎ ስሞች አይልም። የሚለው ምንድነው? በሶስት አብዝቶ ስሞች ወይም አስማት አይልም። ይልቁንም በ singular ስም ይላል። ለምንድን ነው ያለው? አብርሃም፣ ይስሐቅ፣ ያዕቆብ ተብሎ አባት አይባልም። አብርሃም፣ ይስሐቅ፣ ያዕቆብ ተብሎ አባቶች ነው የሚባለው። ልክ አብርሃም፣ ይስሐቅ፣ ያዕቆብ ተብሎ ሶስቱ አንድ መሆን እንደማይችሉ አይደለም። የእግዚአብሔር አምላክ የአብ የወልድ መንፈስ ቅዱስ ሶስትነት አንድ መሆኑ ይችላሉና አብ ወልድ መንፈስ ቅዱስ ተብሎ ስም ተብሎ የ Godhead ኡ ላይ ወይም ደግሞ መለኮቱ ላይ አንድ ሲያደርጋቸው እንመለከታለን ነው። So በዚህ ነው የሚታየው። ይብቃኝ ሰዓት።
እኛ ደግሞ ያው አንተ ከምትለው በተለየ መልኩ ነው የእግዚአብሔርን አንድነት የምናምነው። ሶስትነትን ስትገልጠው በአካል ትለዋለህ አንተ። መጽሐፍ ቅዱስ ላይ እግዚአብሔር አንድ ነው ሲል እግዚአብሔር አንድ ነው። ያ አንድ እግዚአብሔር ከአጠገቤ ምንም አታድርጉ ዘንድን ዮሐንስ ወንጌል ምዕራፍ 1 እንደ እግዚአብሔር ቃል ስናይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውስ እንኳን አንዳችም አለእርሱ አልሆነም ይላል። ሁሉ የሆነው በቃል ነው። እኛ እግዚአብሔር አንድ ነው ስንል ቃል ያለው እግዚአብሔር፣ ጥበብ ያለው እግዚአብሔር፣ ማስተዋል ያለው እግዚአብሔር እንጂ በሁለተኛ person ወይም በሁለተኛ identity የሚሰራ እግዚአብሔር አይደለም የምናምነው። ለምሳሌ ወደ እግዚአብሔር ቃል እንሂድና አንተው ካነሳሃቸው ጥቅሶች፣ መጽሐፍ ቅዱሳዊ ከሆኑ ጥቅሶች ኢሳይያስ ምዕራፍ 45ን ከእግዚአብሔር ቃል ላይ ብናይ እዛ ክፍል ላይ በጣም መሰረታዊ ነገር ሲናገር እናያለን። ከቁጥር 5 ጀምረን 45:5 አንተ ግን አላወከኝም፣ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም። ሌላ የሚለውን ከዮሐንስ 14 16 እና 15 ጋር concentrate አድርገህ እንድታየው እፈልጋለሁ። ከእኔ ሌላ ማንም የለም ካለ ሌላ የሚባል የለም ነው እግዚአብሔር እያለ ያለው፣ ትርጉም አያስፈልገው። ከእኔም በቀር አምላክ የለም ሲል በቀር ማለት በቀር ነው። በፀሐይ መውጫ በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅኩ፣ አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም ሲል እኛ እግዚአብሔርን አንድ እግዚአብሔር ነው ብለን ስንለው እንደ ዘዳግም ምዕራፍ 6 ቁጥር 4 ያ አንዱ እግዚአብሔር ሌላ የለም አምላክ ሲል ሌላ የለም ማለት person፣ ሌላ person የለም፣ አካል የሚባል አያውቅም። በሌላ ክፍል ላይ ከአጠገቤ ምንም አታድርጉ ይላል ዘጸአት ላይ ደግሞ ማለት ነው። ይሄ እግዚአብሔር ማንም ሊነካበት የማይፈልገው ነገር ቢኖር ምንድነው? ወይም አላውቅም ያለው ከእርሱ ሌላ አምላክ እንደሌለ ነው። እዚሁ ምዕራፍ ላይ አንድ ገጽ ገለጥ አድርገን ቅድም ፊተኛና ኋለኛ አንዱ እግዚአብሔር ነው በሚል ወንድሜ ስትናገር በጣም ደስ ነው ያለኝ። 44:7-6 ጀምረን ስናይ የእስራኤል ንጉሥ እግዚአብሔር የሚቤዥ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከእኔ ሌላ፣ አሁንም ሌላ እያለ ነው የሚያወራው። ይህንን ሌላን ሌላ spirit ነው ብለህ ዮሐንስ 14:16 ላይ ከተቀበልክ ይህንን ለምን አልተቀበልከውም? በደንብ concentrate አድርገህ እንድታይ እፈልጋለሁ። እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከእኔ ሌላ ነው የሚለው እዚህ ጋር አምላክ የለም ካለ ሌላ አምላክ የለም እያለ ነው። እንደ እኔ ያለ ነው የሚለው። ይሄ እኔ ባዩ አብ ነው ወይም Almighty God omnipresent የሆነው omnipotent የሆነው አምላክ ነው። ይሄ አምላክ በግልጽ ነው ያስቀመጠው። ምን ብሎ? እንደ እኔ ያለ በአምላክነት ደረጃ ማን ነው አለ። አለ ካለ ይነሳ፣ ይጥራ፣ ይናገር። ከጥንት የፈጠርኩትን ሕዝብ ይሄ የፈጠረ አምላክ ነው። እንደኔ አይነት ፈጣሪ የሆነ ግን ሌላ ካለ ይምጣ፣ እስቲ ይናገር፣ ያሳየኝ፣ እኔ እንደሰራሁት ሰርቶ ያሳየኝ ነው እግዚአብሔር እያለ ያለው። መቼም ስለ አንተ ካንተ በላይ የሚያውቅ የለም። ስለ እግዚአብሔርም ደግሞ ከእግዚአብሔር በላይ የሚያውቅ የለም። እግዚአብሔር ስለ ራሱ የተናገረውን እንጂ ብዙ ሰዎች የጻፉት ጽሑፍ አለ። Concentrate ማድረግ ያለብን the Bible say ወደ እግዚአብሔር ቃል ትኩረት ካደረግን ምንድን ነው ያለው? እንደኔ ያለ ማን ነው? ይነሳ፣ ይጥራ፣ ይናገር። ከጥንት የፈጠርኩትን ሕዝብ ያዘጋጅ፣ የሚመጣውም ነገር ሳይደርስ ይንገሩኝ። አትፍሩ፣ አትደንግጡ። ከጥንት ጀምሮ አልነገርኳችሁም ወይም አላሳየኋችሁም? እናንተ ምስክሮች ናችሁ። ከእኔ ሌላ አምላክ አለን? እግዚአብሔር ከጠየቀው ጥያቄ አንዱ ከእኔ ሌላ ማለት ሌላ person፣ ሌላ ማንነት፣ ሌላ identity አለን? Question mark። አምባ የለም። ማንንም አላውቅም። አላውቅም ያለው ሌላ አምላክን ነው። እንግዲህ ይሄ አምላክ ማን ነው ሲባል ለእኔ አብ ነው። ይሄንን በቆሮንቶስ ምዕራፍ 8 ላይ ከእግዚአብሔር ቃል እኔ እንግዲህ ይሄ ክፍል ሲናገር ቆሮንቶስ ምዕራፍ 8 ላይ እንደዚህ ይላል። እንግዲህ ለጣዖት የተሰዋ ስጋ ስለመብላት ቁጥር 4 ላይ ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም ነው የሚለው፣ ማንም አምላክ እንደሌለ እናውቃለን። አውቃለሁ የሚል ሰው ከአንዱ በቀር ሌላ አምላክ እንደሌለ የሚያውቅ ነው። አንተ ደግሞ share ስታደርገኝ ስለ ሶስት አምላኮች እየነገርከኝ ነው።
ስለዚህ the Bible say እዚህ ጋር ስናይ መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ግን ያልሆኑ የተባሉ ሰዎች ያሏቸው ምንም ቢኖሩ ለኛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ይላል። እኔ አምላክ የማውቀው አብን ነው። ይህ አምላክ ከእርሱ ውጪ ሌላ አምላክ አያውቅም። ይሄ አምላክ እንግዲህ ወደ Old Testament ም ስንሄድ በኢሳይያስ ምዕራፍ 43 ከቁጥር 10 ጀምሮ ያለውን ቃል ብናይ በስፋት የምታውቀው ቃል እንደሆነ አምናለሁ። ብዙ ጥቅስ መደርደር እንዳልከው ብዙ ይቻላል፣ ግን እዚህ መሰረታዊ difference ኦችን ለማየት እንየው። ሰዓት ያዙ እንዳላልፍ ይቅርታ። 44 ላይ ስናይ ቁጥር 10 ላይ እንዲህ ይላል፣ ታውቁና ታምኑብኝ ዘንድ እኔ እንደሆንኩ ታስተውሉ ዘንድ፣ ሰዓት ላይ
አለ 6 ደቂቃ ነው፣ 7 ደቂቃ።
ታስተውሉ ዘንድ እናንተ የመረጥኩት ባሪያዎቼ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ፣ በግልጽ ማለት ነው። በፊትም አምላክ አልተሰራም፣ ከእኔም በኋላ አይሆንም። Omega time ላይ ሌላ አምላክ አይሆንም። እኔ እኔ ቅድም ልክ እንዳልከው ይህን ማለት የሚችለው አብ ብቻ ነው። እኔ እኔ እያለ ያለው እኔ እኔ እግዚአብሔር ነኝ ክፍሉ ላይ ያለው ከእኔ ሌላ አሁንም ሌላ እያለ ነው ያለው። የሚያድን የለም ካለ ሌላ አዳኝ expect አላደርግም እኔ። ያው አዳኝ ያው ነው መምጣት ያለበት። ያው አዳኝ ካልመጣ በውክልና የሚያድነኝ የኔ አምላክ አይሆንም። በውክልና የሚፈጥረኝ የኔ አምላክ አይሆንም። በጣም አስረግጬ ነው የማወራው። ስለዚህ እኔን የፈጠረኝ ማን ነው? እንዴት ፈጠረኝ? ይሄ አንድ አምላክ እኔ አሁን ቃልም በእግዚአብሔር ዘንድ ነው ሲባል ጋ የሚለውን አለ in ብዬ ነው የማምነው፣ ወይም ውስጥ ብዬ ነው የማምነው። እንደ እግዚአብሔር ቃል በተጨባጭ ማስረጃ ማየት የምንችላቸው ክፍሎች ስላሉ፣ ለምሳሌ እግዚአብሔር ሲፈጥር በትንቢተ ኤርምያስ ምዕራፍ 10 ቁጥር 12 ላይ እግዚአብሔር ቃል እንደዚህ ይላል። ቁጥር 11 ላይ እንደዚህ ይላል፣ እናንተ ሰማይና ምድርን ያልፈጠሩ እነዚህን አማልክት፣ ያልፈጠሩ ግን አማልክት አማልክት የተባሉ፣ ቆሮንቶስ 8 ላይ እንዳይ ሰማይና ምድርን ያልፈጠሩ እነዚህን አማልክት ከምድር ላይ ከሰማይ በታች ይጠፋሉ ትላችኋላችሁ ይላል። ምድርን በኃይሉ የፈጠረ ማ? አንዱ አምላክ አብ። ዓለምን በጥበቡ የመሰረተ ማ? አንዱ አምላክ አብ። ሰማይን በማስተዋሉ የዘረጋ እርሱ ነው ይላል። ይሄ አንድ አምላክ ጥበብ አለው፣ ኃይል አለው። ቆሮንቶስ 1 ላይ ስንመጣ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። የእግዚአብሔር ኃይል ሌላ person ነው። የእግዚአብሔር ኃይል ሌላ identity ነው የአብ። የእግዚአብሔር ቃል ሌላ identity ነው አይደለም። ስለዚህ የእግዚአብሔር ቃል የፈጠረበት ክርስቶስ ነው ብለን እናምናለን።
30 ሰከንድ።
ጨርሻለሁ።
እሺ፣ በጣም ደስ የሚል ማብራሪያ ነበር። በነገራችን ላይ ግን ደግሞ ስንነሳ እኛ በጣም like ትኩረት ሰጥተን የጀመርንበት ትልቁ መወያያችን ምንድነው? እግዚአብሔር አምላክ እርሱ አንድ እንደሆነ፣ ከእርሱ ጎን ሌላ አምላክ እንደሌለ እሱን ነው ተናግረን ያለፍነው። እርሱ ደግሞ አሁን የተናገሩት almost ሁሉም ጥቅሶች ሌላ አምላክ የለም፣ ሌላ አምላክ የለም፣ ሌላ አምላክ የለም ሲል ቀጥታ የሚገናኙት ከጣዖቶች ጋር ነው ወይ ደግሞ ከሌሎች አማልክቶች ጋር ነው። ለምሳሌ ከተጠቀሱት ውስጥ አንደኛው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ያለው ቃል ነው። ቀጥታ ቃሉ እንዲህ ይላል። እሺ፣ ይቅርታ በጣም። እሺ፣ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት አለ። ለምን የተሰዋውን? ለጣዖት። ወልድን ጣዖት ነው አላልንም። መንፈስ ቅዱስን ጣዖት ነው አላልንም። ግን ደግሞ ምን ብሎ የሚጀምረው? እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። እነዚህ የሚሰዋላቸው ጣዖቶች እነሱ አምላክ አይደሉም። Obvious፣ ይህም ትክክል እኮ ነው። መቼም አለ ብዙ አማልክትና ብዙ ጌቶች አሉ አለ። በ pagan ኡ በአሕዛብ ዘንድ ብዙ አማልክት ብዙ ጌቶች አሉ አለ። ነገር ግን እነርሱ ሁሉ አምላክ አይደሉም፣ አንዱ አምላክስ አብ ነው ብሎ ተናገረ። አብ ስላለ ግን ወልድና መንፈስ ቅዱስን exclude አድርጓቸዋል ወይ የሚል ነገር መነሳት አለበት። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የተነገረ ቃል አለ። ጌታ ሲናገር ምን ብሎ ተናገረ? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ ተናገረ። Look ብሎ የተናገረው ምንድነው? የእውነተኛ አምላክ የሆንክ አንተን ብቻ አለ። እንግዲህ ሊልካቸው ነው ሐዋርያትን ማለት ነው። Ministry ሊሰጣቸው ነው። So ሲላኩ የሚላኩት ወደ አሕዛብም ጭምር ወደ አሕዛብ መንደር ነው። አሁን አንደኛ ቆሮንቶስ ምዕራፍ 8 ላይ ያነበብነው ነገር ብዙ ጌቶች አሉ፣ መቼስ ብዙ አማልክት አሉ ብሎ የተናገረላቸው እንደዚህ አይነት አማልክት ውስጥ ወዳሉ ሰዎች ነው። ግን ደግሞ እነዛ ሁሉ ምድራውያን አማልክት ጳውሎስም እንዳለው እነሱስ አምላክ እንዳልሆኑ እውነተኛ አምላክ ግን እርሱ ብቻ እንደሆነ፣ ብቻ የሚለው ቃል የሚነጠለው የሚለየው ከክርስቶስ ኢየሱስ ሳይሆን ከማን ነው? ከነዛ አማልክት ነው። አብን ለይቶ የተናገረው ከክርስቶስ ኢየሱስ ከወልድና ከመንፈስ ቅዱስ ሳይሆን ወደሚገቡበት ማህበረሰቡ ካሉት ከአሕዛብ አማልክት ጣዖታት ነው ሲለይ የምናየው። እዚህ ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 3ን ዝቅ ብለን ስንመለከት የሚያስገርም ነገር እናገኛለን። ቁጥር 5 ላይ እንዲህ የሚል ቃል አለ። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባቱ ያለ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ይሄ የሚያስገርም ነገር ነው። Incarnation ከመካሄዱ በፊት ወይም ደግሞ ስጋዌ ከመምጣቱ በፊት በአንተ ዘንድ በነበረኝ ክብር አለ። አሁንም የሚለው በአንተ ውስጥ በነበረኝ አይደለም። ዮሐንስ ወንጌል ምዕራፍ 1:1 የተናገሩት ነገር አለ፣ ወደሱ እመጣበታለሁ። እዚህ ላይም ግን ቀጥታ ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጋር የሚገናኝ አንድ ቃል እናገኛለን። በአንተ ውስጥ በነበረኝ ሳይሆን በአንተ ዘንድ በነበረኝ ክብርህ አክብረኝ። Meaning ስጋ ከመሆኑ በፊት ራሱ ጌታ በአብ ዘንድ ነበር ማለት ነው። ዘንድ ነው የሚለው፣ in አይልም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ "And the word was with God" ነው የሚለው፣ with God ነው የሚለው። ግን እርሱ ምን ብለዋል? እኔ in God ብዬ ነው የምቀበለው። እሱን እንግዲህ ያው ሽጉጥ አንደቅንም፣ ይቻላል፣ መብት ነው። በነገራችን ላይ ኦ እንዴ መብት ነው። In God ብዬ ነው የምቀበለው፣ ውስጥ ብዬ ነው የምቀበለው ከተባለ ይቻላል። ግን ቃል እግዚአብሔር የሚለው ምንድን ነው ነው? እዚህ ጋር እኛ የተቀመጥነው የእግዚአብሔርን ቃል ምን እንደሚል ለማሳየት ነው። ጌታ በረዳን ልክ ማለት ነው። So ቃል እግዚአብሔር የሚለው በእግዚአብሔር ዮሐንስ ወንጌሉን ሲጽፈው የጻፈው in God ብሎ ሳይሆን with God ብሎ ነው። ከእንትን ጋር በተያያዘ ከማን ነው ከጳራቅሊጦስ ጋር በተያያዘ ከአጽናኙ መንፈስ ጋር በተገናኘ የተናገርኩት ነገር ነበር። እሱ ምንድነው? ሌላ አጽናኝ እልክላችኋለሁ የሚለው ቃል ነው። ይህም ደግሞ የዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ያለ ቃል ነው። እሱ ቃሉም እንዲህ ይላል። ቀጥታ ቃል በቃል ከመጽሐፉ ላይ አነበዋለሁ። ብትወዱኝ ትእዛዜን ጠብቁ ይላል ቁጥር 15 ላይ። እኔም አብን እለምናለሁ አለ። የሚናገሩ እዚህ ጋር ማን ነው? ክርስቶስ ኢየሱስ። እኔ ብሎ ተናግሯል። ማን ነው? ጌታ ኢየሱስ። እለምነዋለሁ ማንን? አብን። ስለዛ በሁለቱ መካከል distinction አለ፣ ልዩነት አለ። እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ሰጣችኋለሁ። ስለዛ alone የተባለ ፓራክሊቶን ይሄ ነው። ፓራክሊቶሱ ይሄ መንፈስ ቅዱሱ ሌላ ተብሏል ማለት ነው። ሌላ አጽናኝ ነው የሚላከው። So አሁን እርሱ ከዚህ ጋር በተያያዘ no ይሄው መጽሐፍ ቅዱስ ላይ እኮ ሌላ አምላክ አይልም፣ ኢሳያስ 45 ላይ ሌላ አምላክ አታምልክ ብሏል። እሱንማ ብለን ተነስተናል። By the way እኛም እኮ ብለን ተነስተናል። ግን ደግሞ እኛ ሌላ አምላክ አላልንም። በነገራችን ላይ መንፈስ ቅዱስ ስንል ወልድ ስንል ሌላ አምላክ ማለታችን አይደለም። 5 ደቂቃ ነው። Anyways ሌላ አምላክ ስንል አብ ሌላ ማን ነው? ወልድ ሌላ አምላክ ነው የወጣ፣ መንፈስ ቅዱስ ሌላ የወጣ አምላክ ነው አላልንም። Still አንድ እግዚአብሔር ነው፣ አንዱ እግዚአብሔር ነው። ሶስት አካላቶች አሉት ብለን የምንናገረው በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ጌታ የተናገረው በጣም ግሩም ቃል አለ። እንዴት ይወደዳል! እሱ ደግሞ እኔና አብ አለ አንድ ነን። አንድ በማለቱ ሁለቱን ነጣጥለን አይተን አብ ሌላ አምላክ ወልድ ሌላ አምላክ እንዳንል አደረገን። አንድ በማለቱ ግን ደግሞ ቀጠል አድርጎ አንድ ብሎ ነን ማለቱ፣ we are ማለቱ፣ ነን ማለቱ ደግሞ አንድነታቸው የመለኮትን አንድነት ይዘን ጨፍልቀን አካላቸውን አንድ እንዳናረጋቸው ግን ነን ብሎ ሲናገር እናያለን ማለት ነው። So እኔና አብ አንድ ነን ብሎ ሲናገር በዚህ መልኩ ነው የሚታየው። Anyways ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የሚናገረው ነገር አለ ተጨማሪ ለመስጠት። እሺ ያውጡት። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ ማንም የለም፣ እግዚአብሔርን ያየ አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ብሎ ይናገራል። በአባቱ ምን ያለው bosom እቅፍ። ልክ የሉቃስ ወንጌል ምዕራፍ 16 ላይ ጌታ የሰጠው አንድ ነገር ነበር የተናገራቸው ነገር ስለ አልዓዛር፣ ስለዛ ስለ ድሃው ሰውና ስለ ነዊ ስለ ባለጸጋው ሰው። አልዓዛር ወይም እንግዲህ የኔ ቢጤው የተቸገረው ሰው ሲሞት በማን እቅፍ ሆነ ይላል? በአብርሃም እቅፍ አይደለ? በአብርሃም እቅፍ የሚለውና በአባቱ እቅፍ የሚለው ቃል ሁለቱም ላይ ግሪኩ ተመሳሳይ ነው። ሁለቱም ላይ ተመሳሳይ ከሆነ አልዓዛር በአብርሃም እቅፍ ሆነ ሲባል ከሱ ጋር አንድ አካል ሆኗል ወይ ካልን no፣ አይደለም። አልዓዛር ከአብርሃም ጋር በአብርሃም እቅፍ ሲሆን አንድ አካል ሆነ ማለት አይደለም። ልክ እንደዛ ሁሉ ወልድ በአባቱ እቅፍ ሲባል completely የተለየ ፈጽሞ ሊጨፈለቅና ጨፍልቀን አንድ ልናደርግ የማንችለው አንድ አካል አለ ማለት ነው። ያ አብዛኞቹ የተጠቀሱ ጥቅሶች አሁን ከእርሶ በኩልም ከእንትን ከምድረው ከብሉይ ኪዳኑ ነው። ስላሴን ስናጠና በብሉይ ኪዳን ስላሴ veiled ነበር፣ ከለል ሸፈን ያለ ነበር። ያን ያህል reveal አላረገም፣ ያን ያህል አልተገለጠም። በሙላት የተገለጠው በአዲስ ኪዳን ነው፣ ጌታ ሰው ሲሆን ማለት ነው። ጌታ በስጋ ሲገለጥ፣ ከሶስቱ አካል አንዱ አካል በስጋ ሲገለጥ ያኔ ስላሴ more reveal አደረገ እንላለን። ይሄ ማለት ግን በብሉይ ኪዳን ስላሴ የሚባል ነገር አይታወቅም ማለት አይደለም። እግዚአብሔር አምላክ የተወሰነም ቢሆን እየሰጣቸው veiled በሆነ መልኩ መጥቷል። ለምሳሌ በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም ስህተትን ሰርቶ በእግዚአብሔር ላይ አምጾ ከገነት በተባረረበት ሰዓት ላይ እግዚአብሔር ምን አለው? አዳም ከእኛ እንደ አንዱ ሆነ ብሎ ተናገረ። Right? ከአዳም ከእኛ እንደ አንዱ ሆነ። ምን ማለት ነው? ከእኛ እንደ አንዱ ሆነ። ከእኛ ብሎ ከተናገረ obviously አንድ አይደለም። እሱ ብቻ ግን ሳይሆን የሚያስገርመን ከእኛ ብሎ እንደ አንዱ ማለቱ ደግሞ ያስደንቀናል።
ምን ሆነ እንደ አንዱ?
So ከእኛ እንደ አንዱ ሆነ።
ምን ሆነ?
ከእኛ እንደ አንዱ ሆነ።
እኮ ምን ሆነ?
ቆይ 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 ቆይ፣ ይቅርታ አድርጉልኝ። በተራውት ቢገቡ
እሺ።
So ከእኛ እንደ አንዱ ሆነ። በዚህ በጊዜው ልክ ሲገቡ በተለይ ደግሞ cross examination አለን። So እዛ ላይ በደንብ አድርገው ማፋጣጥ ይችላሉ። እኔ መፋጣጡን እፈልገዋለሁ። So በዚህ ነው የሚታየው። እሺ ይብቃኝ፣ እስቲ ይቀጥሉ።
አሁንም እያወራ ያለው ከሶስቱ አካላት አንዱ አካል መጣ ነው። ሶስቱ አካላት ብለህ ስትጠቅስ ሶስት የተለያየ ማንነት ካለ ሶስቱ አካላት ምንድን ናቸው? ሶስቱ አካላት አሁን ለምሳሌ በአንተ ዘንድ በነበረኝ ክብር ሲል ምንድን ነው ክብሩ? አምላክነት አይደለም ወይ? ፈጣሪነት አይደለም ወይ? መጽሐፍ ቅዱስ ላይ ዕብራውያን 1ን ስናየው እኮ Old Testament ላይ አይደለም concentrate ያደረኩት፣ New Testament ም ላይ ገብቻለሁ እኔ። ዕብራውያን 1 ላይ ሳይ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን ለነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ ይላል። እግዚአብሔር ዓለማትን ሲፈጥር በልጁ ፈጠረ እያለን ነው። ይሄ ልጁ ፈጣሪ ከነበረ አምላክ አይደለም ወይ? ዓለማትን በፈጠረበት በልጁ ሲል ልጁ በዛን time ምን ነበረ? የተለየ person ነበረ ወይ? እግዚአብሔር ዓለማትን እንዴት ነው የፈጠረው? እኔ አሁን አንተ ከምትናገራቸው ውስጥ መጽሐፍ ቅዱሳዊ ያልሆኑትን ነገሮች በግልጽ ብናይ ስላሴ እያልክ የምትናገረው ነገር ሰለሰ ወይም ስሉስ ማለት ምን ማለት ነው? ቀጥተኛ ትርጉሙንስ ራሱ ብናይ ይሄ ሶስትነትን ግልጽ የሚያስተምር የሰው ትምህርት እንጂ ስላሴ የሚል ከተጻፈው አትለፍ ከተባለ ስላሴ የሚል የለም። ከየት አምጥተው ነው አንተ የምትናገረው? ቅድስት ስላሴ ስትል፣ ስላሴዎች ስትል፣ ከስላሴዎች አንዱ አካል መጣ ስትል ካንተ ነው የምታወራው። አሁን እዚህ ጋር ግን ስንመጣ እግዚአብሔር ዓለማትን የፈጠረው በልጁ ከሆነ ልጁ ዓለማትን ሲፈጥር ምን ነበር ነው main point ኡ? For heaven ምን ነበር ነው? ሌላ ማንነት ያለው፣ ሌላ identity ያለው፣ ሌላ person የሆነ አምላክ ነው ወይ? አይ አንተ እኮ አንድ አምላክ ነው የተናገርከው፣ እኛም አንድ አምላክ እናምናለን። እንዴ ሶስት ማንነት በአንደበትህ እየገለጥክ አንድ አምላክን አምናለሁ ምን ማለት ነው? ምን ማለት ነው? እዚህ ጋር ግን ስንመጣ ወደ ቃሉ እንምጣና አሁን ከራሳችን more ከምናወራው ቃሉ ላይ የተጻፈውን ስናይ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው መቼ? በዚህኛው New Testament ነው አይደለም? ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እግዚአብሔር በልጁ ተናገረን፣ በልጁ አስታረቀን፣ በልጁ አቀረበን። ምን ማለት ነው? ዓለማትን እግዚአብሔር በልጁ ከፈጠረ ይሄንን ዕብራውያን 11 ላይ ያለውን እግዚአብሔር ዓለማትን የፈጠረው ያ ልጁ የሚለውን ቃሉ ይለዋል በግልጽ። 11ን ስናይ ምን ይላል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው። ለሽማግሌዎች የተመሰከረው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። እግዚአብሔር ዓለማትን ሲያዘጋጅ out ነው ወይ? አይደለም። ከውጪ ባለ ቃል በሚባል ነው ወይ ያዘጋጀው? አይደለም። መዝሙር 34ን እስቲ ከእግዚአብሔር ቃል ላይ ስናይ ምንድን ነው የሚለው? 34ኛው ምዕራፍ ላይ እንደዚህ የሚል ቃል አለ። 33ኛው ምዕራፍ በቅንፍ ቁጥር 5 ላይ የእግዚአብሔር ቸርነት ምድርን ሞላች። ቁጥር 5 በእግዚአብሔር ቃል ሰማዮች ጸኑ ይላል። ቤቱ በእግዚአብሔር ቃል። ይሄን ቅድም ኤርምያስ ምዕራፍ 10 ላይ ቁጥር 12 ላይ ተናግሯል። ሰማያትን ያልፈጠሩትን አማልክት እያለ ነው የሚጠራቸው። እዚህ ጋር ቁጥር 5 ላይ የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቱ ሁሉ በአፉ እስትንፋስ ነው የሚለው። ይሄንን አሁን ከእርሱ በወጣ ቃል እኔ አሁን in ነው ብዬ ሳምን እዛ ጋር የተቀመጠውን አንተ ያስቀመጥከው እዛ ላይ እንደተቀመጠ English word ኡ ላይ እንደተቀመጥከው የተናገረው ነገር ያንን የሚያስታርቅልን አንዱን ቃል ከአንዱ ቃል ጋር ስናስተያይ ነው። እዚህ ክፍል ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸው ሁሉ በአፉ እስትንፋስ፣ ባህርን እንደ ረዋት የሚሰበስብ ቀላዮችን በመዝገብ የሚያኖራቸው፣ ምድር ሁሉ እግዚአብሔርን ትፍራ፣ ዓለም የሚኖሩ ሁሉ ከእርሱ የተነሳ ይደንግጡ፣ እርሱ ተናግሯልና ሆኑ። ይሄ እግዚአብሔር የሁሉ ባለቤት የሆነው ሲፈጥር ሁን እያለን የፈጠረው ይሄንን ነው። ዓለማትን በፈጠረበት በልጁ ሲል ልጁ identity ው ማን ነው? ክብሩ ምንድን ነው? በእርሱ ዘንድ የነበረው ክብሩ ምንድን ነው ሲባል ፈጣሪነቱ ነው። ምን ነበረ የዛኔ ሲፈጥር ሲባል ሁለተኛ ማንነት ወይም ከሱ የተለየ identity ወይም ህልውና ያለው እኔ እያለ የሚናገር አብሮነት ያለው አይደለም። ከእርሱ ማንነት የሚወጣ ቃል ነበር። ያንን ቃል ነው እግዚአብሔር ስጋ አድርጎ በዛ ስጋ የተገለጠው፣ አብ በስጋ የተገለጠው ማለት ነው። ስለዚህ ወደዚህ ክፍል ስንመጣ እርሱ ተናግሯልና ሆኑ፣ እሱ አዘዘ ጸኑ ይላል እንጂ በአብሮነት ባለ እግዚአብሔር አልፈጠረ። ይሄንን ነው ዓለማትን በፈጠረበት በልጁ ሲል ልጁ ምን ነበር ሲባል የእግዚአብሔር ቃል ነበር። እግዚአብሔር የሚፈጥርበት እግዚአብሔር የሚሰራበት ነበር ማለት ነው። ሌላው ቅድም ከጣዖታት ጋር የያዝከው ቆሮንቶስ ምዕራፍ 8ን time ጨርሻለሁ። ምዕራፍ 8ን ለምን በዛ ብቻ ወሰድከው?
ቃሉ ስለ okay
ቆይ ችግር የለም እመጣላለሁ። መጽሐፍ ቅዱሳችን ላይ ስናይ ቅድም አንተ በጠቀስከው በዮሐንስ ወንጌል ምዕራፍ 10 ላይ እነዚያ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው ይላል። ጣዖታት ብቻ ነው እንደ አማልክት የተባሉት? ነቢያት አማልክት ተብለዋል። New Testament ላይና አማልክት ሰዎችን መስሎ ወደ ምድር ወርዷል ተብሏል። ዲያ ተብሏል። ሄርማን ተብለዋል። እነ ጳውሎስ አልተባሉ? እዚህ ጋር ስትመጣ አማልክትን ለጣዖት ብቻ ለምን ሰጣለህ? አሕዛብ ብቻ ነው ጣዖት የሚያመልከው? እስራኤል ግጥም አድርጎ ጣዖት አምላኪ ነበር። ጣዖታትን በማምለክ እግዚአብሔርን ያሳዘነ እንደ እስራኤል ማን አለ? ስለዚህ ለምን ለዛ ለ understanding ኣችን shift እናደርጋለን? ቆሮንቶስ 8 የሚያወራው ለጣዖት የተሰዋ ስለሚል ጣዖታትን ስለሚያመልኩ ነው ብለን judge ማድረግ የለብንም። Direct ክፍሉን ስናይ ከዛ በታች ያለውን እኔ ከአንዱ በቀር አምላክ ስለሌለ ይልና ታች ወርዶ እኮ አምላክ ብቻ አይደለም ጌታም ይላል ኢየሱስን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ አለን ይላል እኮ ታች ላይ። እኔ ያለ compare እያረኩ አይደለም ጣዖታትንና አብን። እዚህ ክፍል ግን አንዱ ጌታ የሚለው እኮ ከአብ ውጪ ማንም የለም እኮ አንዱ ጌታ። ይህንን እኮ ማርቆስ 12 ላይ አንድ ነው ከእርሱ በቀር የለም ሲል አንተ ከእግዚአብሔር መንግስት የራቅክ አይደለም ሲባል 12:29 ላይ ሲከራከሩ የነበረው ፊተኛውን ትእዛዝ ዘዳግም 6ን ነው። ስለዚህ አንድ ጌታ ኢየሱስ አለን ሲል ሮሜ ምዕራፍ 10 ላይ የተጻፈለት ጌታ ያ ጌታ ኢየሱስ ነው። ስለዚህ እስራኤል ሆይ ስማ እየተባለ የተነገረለት አምላክ ራሱ ነው የመጣው። ስለዚህ ቆሮንቶስ 8 ከጣዖትና ከአብ ጋር compare የሚደረግ አይደለም። አማልክት ለጣዖት አምላኪ ብቻ አይደለም የተሰጠው።
ለአሕዛብ ብቻ አይደለም የተሰጠው። እስራኤል በጣዖት አምልኮ ከተያዘ ውስጥ አንዱ ነው። ይሄ ግን የሚያወራው ምንድን ነው? ለምሳሌ ቅድም ያዕቆብን ጠቅሰህ ተናግራል። እግዚአብሔር አንድ እንደሆነ አንተን ታምናለህ፣ አጋንንትም ያምናሉ፣ አንተ ግን አታምንም። ለምን? አንተ አንድም ሶስትም ነው ነው የምታምነው። አጋንንት ግን እንዳንተ አይደለም፣ አንድ ነው ነው የሚያምነው። አየው፣ difference ኡን እንረዳ። ያልሆንከውን እንደሆንክ አድርገህ አትሰካ። እዛ ጋር ሂስ በደንብ እንሰጣጣለን በኋላ። Like እዛ ያዕቆብ ላይ የተጻፈው እግዚአብሔር አንድ እንደሆነ አንተ ታምናለህ። ማን የተባለው? አንተን እኮ አይደለም። ያንን ጽሑፍ የተጻፈለት አንድ አምላክ የሚያምን ነው። አጋንንት ደግሞ ያምናሉ እግዚአብሔር አንድ እንደሆነ። እኔም አምናለሁ አልክ፣ አታምንም። ለምን? አንተ አንድም ሶስትም ነው የምታምነው፣ አጋንንት ግን አንድ ነው የሚያምነው። ይበቃኛል።
እሺ፣ አሁን የተነሳው ነገር normally አሁን እንግዲህ ውይይታችን ውስጥ ብዙ የማናነሳቸው ነገሮች አሉ። አንዱም ግን የፈረሰ የለም። በሚያስገርም ሁኔታ ላነሷቸው ነገሮች አንዲትም መልስ እስካሁን አልተሰጠም። ለሚያነሱት ጥያቄ ግን እያንዳንዷን ግን እዚሁ ጋር በመጻፍ ባለማለፍ የተወሰነ መልስ ለመስጠት እየሞከርኩ ነው ከጌታ ጋር። ለማንኛውም አንድ የተነሳ ቃል አለ። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ እግዚአብሔር ከቀድሞ ጀምሮ በተለያዩ ጎዳናና በተለያየ አይነት ለአባቶቻችን በነቢያት ተናግሮ አሁን በዚህ በዘመን ፍጻሜ ደግሞ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ ተናገረን፣ ለኛ ተናገረን ብሎ ይናገራል። So ይሄ ከሆነ እንዴት ነው ታዲያ በልጁ የፈጠረው? ሲፈጠር በቃሉ ነው። By the way ቃሉ ማለት ልጁ ነው። በነገራችን ላይ ቃል ልጁ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሲጽፍ በመጀመሪያ ልጅ ነበር አላለም፣ ቃል ነበረ ነው ያለው። ለምን አለ? ልጅ ብሎ ከጀመረ ምናልባት እኛ ሰዎች ሰዎች ነን after all የአባትና የልጅ አይነት ነገር አያይዘን ምናልባት የማበላለጥ ነገር እንዳይመጣ፣ ቃል ከሆነ ግን ሁሌም ከእርሱ ጋር ይኖራል። የኔ understanding ነው። በእርሱ ሰዓት የፈለጉትን ነገር ይናገራሉ፣ ይሞግታሉ፣ ይመለሳል። Anyways ዓለማትን በፈጠረበት በምን ነው የሚለው ሲጀመር ጳውሎስ በቃሉ አይልም። ጳውሎስ የሚለው በልጁ። ሌላ የመጽሐፍ ቅዱስ ክፍሎች ላይ ደግሞ በቃሉ እያለ ይናገራል። እኛ እንደ ቢፌ የሆነውን መርጠን ወስደን ሌላዋን ደግሞ አንተውም፣ ሁሉንም እንወስዳለን። So ግን እንዴት ነው ታዲያ የፈጠረው? በሌላ አካል ነው ወይ ከሱ ውጭ በሆነ ቃል ነው ወይ የፈጠረው የሚል ነገር ተነስቷል። ይህንን ነገር በሚያስገርም ሁኔታ ዮሐንስ ወንጌል አብራርቶ ነው የተናገረው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሏል። በነገራችን ላይ በድጋሚ በድጋሚ in ነው የምቀበለው ብለዋል። እኔ ለዚህኛው አሁን መልስ አልሰጥበትም። ማለት in የሚለውን ውስጥ የሚለውን ማለትም No, አይ እርሱ ነው እኮ in ያሉትና in ስላሉ
አንተ አላልክማ፣ እኔ ነኝ መስጠት የምችለው እሱ ይህን ስላልኩኝ እኔ ነኝ መልስ መስጠት የምችለው ተናጋሪው እኔ ስለሆንኩ
እሱንማ ሁለት የደገሙት እንጂ መልስም አልሰጡኝም እኮ ማለት anyways ችግር የለውም። ቃሉን ነው አሁን ቃሉ ላይ እኮ ነው አሁን ቃለ እግዚአብሔር ምን ይላል የሚለውን ነው።
መልስ እንድሰጥ አልጠይቅም።
በነገራችን ላይ ቃል የተጻፈው ቃል የሚለው with God እንጂ in God አይደለም። So እዚህ ጋር ነው ልዩነታችን። እኛ no እኔ መጽሐፍ ቅዱስን ነው የምቀበለው with God ነው የምለው ስል እርሱ ደግሞ የለም መጽሐፍ ቅዱስን ወደዛ አድርግልኝ እኔ with ን ሳይሆን in ነው የምቀበለው እያሉኝ ነው። ለማንኛውም ዋናው ነገር ማሳየት የፈለኩት እሱን አይደለም። አንደኛ ነገር በአብ ዘንድ የሚለው ነገር ይታይልኝ። በአብ ዘንድ ካለ በኋላ ነው ይህም አስቀድሞ እግዚአብሔር ዘንድ ነበረ ብሎ ከደገመ በኋላ ሁሉ በእርሱ ሆነ አለ። ሁሉ በእርሱ ሆነ meaning ሁሉ በእርሱ ተፈጠረ፣ ከሆነውም ሁሉ አንዳች እንኳን ያለ እርሱ ምንም ምን የሆነ የለም ብሎ ተናገረ። ከተፈጠረውም ሁሉ አንዳች እንኳን ያለ እርሱ የተፈጠረ የለም ብሎ ሲናገር ነው። በነገራችን ላይ እንዲህ ብሎ ከተናገረ በኋላ ሕይወት በእርሱ ነበረች ይላል። ሕይወትም ለሰው ብርሃን ነበረች ይላል። በዚህ ቃል ውስጥ ሕይወት አለ ሲጀመር በቃል ውስጥ ራሱ ይህ ቃል ከአብ distinct ነው፣ የተለየ ነው። የተለየ መሆኑን ደግሞ እኮ በሚያስገርም ሁኔታ ወደዚህም ወደዛም በማያደርግ ሁኔታ ዮሐንስ ምን ብሎ ተናገረ? ዘንድ ከእርሱ ጋር with ብሎ ነው የተናገረው እንጂ in ብሎ አልተናገረም ነው። ሌላው አንደኛ ቆሮንቶስ ምዕራፍ 8 ላይ ያነሱት ጋር ተያይዞ አይ አንተ አሁን ከጣዖት ጋር አገናኘኸው፣ ከአሕዛብ አማልክት ጋር አገናኘኸው፣ ለምንድን ነው እንደዛ አገናኘኸው ያልኩ እንግዲህ ያሉኝ ነገር አለ። ያገናኙትማ መጽሐፉ በነገራችን ላይ የ context ችግር አሁን አይብውታል፣ ይቅርታ ይደረግልኝ። አውድ አያዩም፣ አይጠብቁም። አሁን አውዱ መጽሐፍ ቅዱሱ ምን ይላል ነው። ሌላ ቦታ ላይ የሆነ ሌላ ነገር ተብሏል። God ከተባለ ሰየው፣ ሌላውን አንስተን እናየዋለን። እዚህ ቦታ ላይ ግን አውዱ ምንድን ነው የሚለው? አንድን የመጽሐፍ ቅዱስ ክፍል ወይም ጥቅስ መዘን ከአውዱ ወጥተን ከ context ኡ ወጥተን ሌላ ቦታ ሄደን ልንነጋገር አንችልም። በሚያሳዝን ሁኔታ በነገራችን ላይ የተናገሩትን ነገር እያንዳንዷን ነው አንስቼ የምናገረው። የምዘላት የማልፋት ነገር አይኖርም። ስመለስም ደግሞ in depth ገብቼ ራሱትን ያሉትንም ደግሜውም ጭምር ነው። ይሄ ነገር ሊታወቅ ይገባልና ለማንኛውም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ጀምረን ስናነብ ስለ ጣዖት ነው የሚያወራው፣ ስለ አሕዛብ አማልክት ነው የሚያወራው። ነቢያትም እኮ ተብሏል ተባለ፣ ትክክል ነው። የእግዚአብሔር ቃል የመጣላቸው ተብሎ አስቀድሞ በነቢየ እግዚአብሔር በዳዊትም ተነግሯል። በዮሐንስ ወንጌል ምዕራፍ 10ም ደግሞ ጌታ ምስክርነት ሲሰጥበት አይተናል፣ ተመልክተናል። ግን ቃሉ የሚያወራው ስለነሱ አይደለም ነው። እነ ጳውሎስ ምናምን ሲጠሩበት የነበረው የአሕዛብ አማልክታት ስም ነው። እነ ጳውሎስ ሲጠሩበት የነበረው ስም ዲያ ተብሏል፣ እንደዚህ ተብሏል ምናምን ብለዋል። የአማልክት የጣዖት አማልክት ስም ነው እንጂ የወልድ ስም ወይም የመንፈስ ቅዱስ ስም አይደለም ነው ካሉ ግን በቀጣዩ ድምጾት ላይ ማስረጃ ጠብቃለሁ። እንደውም ነው የሚሉ ከሆነ ማለት ነው። Anyways ያነሳኋቸውን ጥቅሶች በጭንቅላታችን ውስጥ ልናስቀምጣቸው ይገባል ነው። የትኛውን? አንደኛ በአብ ዘንድ ነበር የሚለውን፣ ሌላ በአባቱ እቅፍ የሚለውን፣ በአባቱ bosom፣ በአባቱ እቅፍ የሚለውን ነገር፣ ምክንያቱም በአባቱ እቅፍ የሚለውን ከአብርሃም ጋር አገናኝተነዋል። አልዓዛር በአብርሃም እቅፍ ሲባል ከአብርሃም ጋር አንድ አካል ሆነ ማለት አይደለም። Meaning ወልድም በአባቱ እቅፍ bosom ሲባል አንድ አካል ማለት አይደለም ማለት ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይም እንዴት ነው በእርሱ ዘንድ የነበረው አምላክ አልነበረም ወይ የተባለ ነገር አለ። 5 ደቂቃ። Anyways በእርሱ ዘንድ ሲኖር አምላክ አልነበረም ወይ የተባለ ነገር አለ። ትክክል ነው። አምላክ ነበረ። አምላክ ነበር from እንዴ ከ incarnation በፊት እኮ ነው ያለው፣ ከስጋዊ በፊት። ያኔ ስጋ እንኳን አልነበረውም። ምንድነው? መለኮት ነው። ግን ደግሞ በሚያስገርም ሁኔታ በአንተ ዘንድ በነበረኝ ክብር አለና በአንተ ዘንድ በነበረኝ ክብር ሲል በአንተ ውስጥ አይልም፣
It's okay ቋጫው ደቂቃ ስላለቀ ማለት ነው።
በአንተ ዘንድ ነው የሚለው። Okay እና 6 ደቂቃ ይሁን።
አምስት አምስት።
እሺ በቃ
Okay፣ ይህንን ቋጭተን ወደ አንድ ነጥብ ካልሄደን እዚህ አሁን 10 ላይ ያለውን ይሄ አምላክነትና ሰውነትን ትኩረት አድርገን ማየት አለብን። እዚህ ክፍል ላይ እኮ ጥያቄ ነው የተጠየቀው። 10 ላይ ኢየሱስን አይሁድ እርሱን ከበው ለቁጥር 24 ላይ እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን ነው ጥያቄው። ገልጦ ሲነግራቸው ደምድሞ ያስቀመጠላቸው ልክ አንተ እንዳልከው ምንድን ነው ያላቸው? እኔና አብ አንድ ነን። ከላይ ጀምሮ መጥቶ ሲደመድመው ቁጥር 30 ላይ እኔና አብ አንድ ነን አላቸው ለሰዎቹ ሲላቸው አይሁድ ሊወግሩት ደግመው ድንጋይ አነሱ። ለምንድን ነው ያነሱት? ሰው ነው ብቻ ነው። ይሄ ሰው ነው ብቻ ነው። ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ስለ ማንኛው ስራ ትወግሩኛላችሁ ብሎ ምን አይሁድ ስለ መልካም ስራ አንወግርም፣ ስለ ስድብ፣ አንተ ሰው ስትሆን ራስን አምላክ ስለማድረግ አሉት። ራሱን አምላክ አድርጎ ነው ወይስ አምላክ ነው? ኢየሱስ ክርስቶስ አምላክ ነው። ምን የሆነ አምላክ ሲባል ዮሐንስ አሁን የአውድ ችግር አለብህ ስትለኝ ዮሐንስ 1ን በመጀመሪያ ቃል ነበረን ላይ ከምትቆርጠው 9 ውረድ እስቲ። 9 ላይ ስመጣ እውነተኛው የዓለም ብርሃን ወደ ዓለም ይመጣ ነበረ፣ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ዓለሙም በእርሱ ሆነ ምን ማለት ነው? በእሱ ተፈጠረ። እኔ ከአንድ ፈጣሪ ውጭ አላውቅም። የአንዱ ፈጣሪ ኢየሱስ ክርስቶስ ነው። መጣ፣ እውነተኛው የዓለም ብርሃን እኔም ብሏል 8 ላይ። ያ ብርሃን መጣ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ። ምን ወደ ፈጠረው ማለት ነው። የገዛ ወገኖቹም አልተቀበሉትም ነው የሚለው። ምን ብለው? እሱ አይደለም የዓለምን የፈጠረው አይደለም፣ ሰው ነው፣ ራሱን አምላክ አደረገ ነው። ግን ክርስቶስ ፈጣሪ ነው። ይህንን ክፍል አሁንም አያይዘን 17 ቅድም ያነሳው ክፍል ላይ concentrate ማድረግ እውነተኛ አምላክ የሆንክ አንተን ያለው ማን ነው? አምላክ አምላክን ነው። ይሄ በተዋህዶ እንኳን ሚስጥረ መለኮትና ሚስጥረ ስጋዊ ትምህርት እኮ አለ። ያው አምላክ ሰው ሆነ ሰው አምላክ ሆነ ወደሚለው ሌላ ትምህርት ስለሚወስደን next የምናነሳው ይሆናል ወደ ሚስጥረ ስጋዊ ስንመጣ። ግን እዚህ ጋር ስንመጣ 17ንና ዮሐንስ መልእክት ምዕራፍ 5:20 አንድ ነው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው።
የእግዚአብሔር ልጅ።
አሁን እዛ 17 ጋር ተመለስ። እውነተኛ አምላክ ብቻ የሆንክ አንተን ነው ያለው። አሁን ብቸኛ እውነተኛ አምላክ ክርስቶስ ኢየሱስ እንዳስተማረን አብ ብቻ ነው አለ። አንተ የላከውን ኢየሱስ ክርስቶስን ያውቁን ይቺ የዘላለም ሕይወት ናት። ወልድን the identity of Christ ካልታወቀ አብን አያውቅም ማንም ሰው። እስራኤላውያን አብን እናውቃለን ይላሉ፣ ፈሪሳውያን አብን እናውቃለን ይላል። እኔንስ ብታውቁኝ አባቴን ባወቃችሁበት። ለምን እሱ ሌላ ማንነት ከሆነ እሱ ከታወቀ እሱ ነው በቃ። ሌላ ማንነት ጋር ለምን ሄደ? እኔንስ ብታውቁኝ አባቴን ባወቃችሁ። ከአሁን ጀምራችሁ ታውቁታል፣ አይታችሁታል። 1:18 እቅፍን ከአብርሃም ጋር ማያያዝ በጣም በጣም ነው የገረመኝ። እኔ ይሄን ከወሰድክ እንሂዳ ዮሴፍ እንትና ጋር እንሂዳ። እሱም እኮ ተቀብሎ አቀፈ፣ የእስራኤልን መጽናናት አቀፈውና ያ ያቀፈውንና ክርስቶስን አንድ እያደረኩ አይደለም እኔ። እዚህ ጋር ግን ወደ ክርስቶስ ማንነት ጋር አብና ወልድ አንድነት ጋር ስትመጣ እኮ አንድነትን ጠቅሰው ራስህ አንድነትን አታምነውም። እንዴት አንድ ይሆናል? ለምን ከአብርሃምና ከባለ ከዛ ከድሃው ከአልዓዛር ጋር አያያዝ እንዴት ታያይዛለህ? ኢሳይያስ 59 ላይ እግዚአብሔር ወደዚህ ምድር ክርስቶስ የመጣው ወይም እግዚአብሔር በስጋ የተገለጠው ምን አጥቶ ነው? ሰው አጥቶ አይደለም? ሰው አጣ፣ የሚያቀርበው፣ የሚያስታርቀው፣ የሚያማልደው። ስለዚህ ስጋን አዘጋጀና ባዘጋጀው ስጋ ተገለጠ። ይህንን ጢሞቴዎስ 3:16 በግልጽ አንተው የምታውቀው ክፍል ነው። 3:16 እግዚአብሔር ወይም አምላክ በስጋ ተገለጠ ይላል። አንድ አምላክ አለ፣ ያ አምላክ በስጋ ተገለጠ ይላል። ቡክረ ጽሑፉ በትክክል አለ። እንትን ቡክረ ጽሑፉም ላይ አለ፣ 1879ም ላይ አለ። ምንድን ነው የሚለው?
አንደኛ ጢሞቴዎስ 3:16 እግዚአብሔር የሚመስል ያለ ጥርጥር ታላቅ ነው።
3:16 የመምሰል እዚህ ላይ ነው። 1879 ላይ የአምልኮት ሚስጥር ያለ ጥርጥር ታላቅ ነው፣ አምላክ በስጋ ተገለጠ ነው የሚለው direct። እዚች ጋር ዞረን ብንሄድ እኔ ያሳያል 1879።
ችግር የለም፣ ችግር የለውም። Godliness ይላል እንግሊዝኛው። ቀጥሉ።
አየህ አንድ ቃል ላይ አሁን ያ God manifest in the flesh የሚለውን እግዚአብሔር በስጋ ተገለጠ ነው የሚለው። ምን ሆነ? አማኑኤል ሆኖ መጣ። ጨርሻለሁ።
እሺ ሰላም ብያለሁ። እንዴት ዋላችሁልኝ? እኔ ሰላም ብያለሁ፣ እግዚአብሔር አምላክ ይመስገን። ያው እንግዲህ ጠዋት ተገናኝተን ነበር አይደል? ለማንኛውም ይሄ አሁን ከውይይቱ ውጭ ነው። እሺ እኔ ለብቻዬ ሆኜ የቀዳው ድምጽ ነው አሁን ይሄኛው አሁን የምትሰሙት ድምጽ። ከዚህ በፊት ግን አሁን የሰማችሁት ውይይት ነበረና ውይይቱም ደግሞ ውይይት አድርገን ነበር። ዛሬ Only Jesus የሚባሉ አሉ አይደል? ይሄ ሐዋርያት ነን ምናምን ብለው ራሳቸውን የሚጠሩ ከነሱ ፓስተር ጋር በአካል ተገናኝተን ውይይት አድርገን ነበር እና ውይይቱም እንዳልኳችሁ ዛሬ ነው። ከትንሽ ሰዓታት በፊት ተወያይተን ነበረ። ውይይቱ እንግዲህ መልካም ነገር ነበር፣ ምንም አይልም፣ አሪፍ ነበር። ግን በሚያሳዝን ሁኔታ አሁን ከላይ የሰማችሁት ብቻ አይደለም ውይይቱ። በሚያሳዝን ሁኔታ አብዛኛውን ሰዓታችንን የያዘው የአብዛኛው ሰዓታችን የያዘው ድምጽ ምን የሚል ነበር? Cross ማለት cross examination ነበረ። በምን መልኩ የሚቀጥል ለአንዳችን ጠያቂ ሌላኛው ደግሞ ተጠያቂ ይሆናል። ከዛም በተራው ደግሞ ተጠያቂ የሆነው ጠያቂ፣ ጠያቂ የነበረው ደግሞ ተጠያቂ ይሆናል ማለት ነው። እና ሰዓት ሰዓት ተሰጥቶን ለምሳሌ መጀመሪያ የሚጠይቀው ሰው ለምሳሌ 15 ደቂቃ ያህል ነበር ብለን ያሰብነው እኛም 15 ደቂቃ ያህል ይጠይቃል። ቀጥታ እዛ ያፋጥጣል፣ እዛ ይመልሳል፣ እዛ ይጠይቀዋል፣ እዛ ይመልሳል። እንደዚህ አይነት ነገር ማለት ነው። ግን በሚያሳዝን ሁኔታ እዚህ session ላይ ማን ነው እዚህ ክፍል ላይ እዚህ cross exam ኡ ላይ cross examination ኑ ላይ ዝም ብሎ ጭቅጭቅ ሆነ፣ ንትርክ፣ ዝም ብሎ ወሬ ብቻ እየሆነ ሄደ። በሚያሳዝን ሁኔታ ማለት ህጉን ለቀቀ፣ የሰዓት ምናምን ማክበሩ ቀረና በቃ የሆነ ልቅቅ እያለ መጣ በሚያሳዝን ሁኔታ ማለት ነው። እና ርዕስ ሙሉ በሙሉ ለቀቅን። በስላሴ ዙሪያ ነበር ስንነጋገር የነበረው። ከስላሴ ሙሉ በሙሉ ወጥተን almost ሙሉ በሙሉ ወጥተን በሚባል ደረጃ አረ ስለ ውርስ ኃጢአት ምናምን ተብሎ ራሱ ተነስቶ ራሱ ስለ እሱ ራሱ ስንወያይ ነው ራሱ ነበር በሚያሳዝን ሁኔታ ማለት ነው። እና ጊዜያችንን ትንሽ ያባከንበት ጊዜ ነበር ማለት እችላለሁ። በዚህ normally ለበጎ ነው፣ እግዚአብሔር አምላክ ይመስገን። ግን ከርዕስ ሲወጣ ጥሩ አይደለም። ውይይት ላይ ትንሽ እንትን አለን። Normally እንግዲህ ጊዜ ያባከንን ስል የኔም ብቻ ሳይሆን የወንድማችንን የፓስተሩንም ጭምር ነው። ምክንያቱም ያው እንግዲህ እሱም ስራ ጥሎ ምናምን ነው የመጣውና አሚን እንግዲህ እሱም ሰዓቱ ነው ማለት ነው። እሱም የተቃጠለበት የተወሰነች እንግዲህ የእኔም ደግሞ class የምገባው ሰውዬ class ኤን ቀጥቼ ነው ማለት class ልገባ ነበር በዚህ የወጣሁት class ቀጣሁኝ በቃ ሰዓት ሲሄድብን፣ ግን ብዙውን ሰዓት ያዘው እንዳልኳቸው ይሄ የማይረባው ነገር ነው። ስለዛ ምን አደረግኩኝ? የማይረባውን ነገር ትቼው ግን ቢያንስ ሰዓት ሰዓት እየተሰጠን ያወራናትን ምንም ሳትጨመር ምንም ሳትቀነስ እዚችው ጋር እንግዲህ አስቀመጥኩላችሁ ማለት ነው። ምን ያህል እንደምትጠቀሙበት ባላቅም፣ ለማንኛውም ግን እዚህ አሁን ካልተካተቱት ውስጥ እኔ ልነግራችሁ የምፈልገው ሁለት ሀሳብ ላንሳላችሁ። አንደኛው እንኳን ያን አይጠቅማችሁም፣ ግን እስቲ ከሚጠቅመው ልነሳ። ከሚጠቅመው ስነሳ በ Only Jesus ቤተ እምነት ውስጥ ስላሴን like refute ሲያደርጉ እንዴት ነው? አይ ስላሴ የሚባል ነገር የለም፣ ሶስት አካል የለም፣ ሶስት አካል ብላችሁ ተከራከሯቸው፣ አይ ሶስት አካል አይደለም፣ ይልቁንም ስንት አካል ነው ያለው ይሏችኋል። አንድ አካል አይደለ? ይህንን ደግሞ ሀሳባቸውን እንዲደግፍላቸው ከሚያነሱት ጥቅሶች ውስጥ አብዛኛውን የሚገኘው ብሉይ ኪዳን ውስጥ ነው። እሱም ደግሞ አንድ እግዚአብሔር አንድ ብሎ የተናገረባቸው ቦታዎች፣ እኔ ከኔ በቀር ሌላ የለም ብሎ የተናገረባቸው ቦታዎች እነሱ ነው ሊጠቅሱ የሚችሉት። እናንተም ታዝባችኋል። በተለይ ደግሞ የተወያያችሁ ልጆች። So እነዚህን ሁሉ የብሉይ ኪዳን ጥቅሶች ግን ሙሉ በሙሉ የሚያፈርስ ነገር ነው ልነግራችሁ አሁን የገባሁትና so እንግዲህ ካልተካተቱት ውስጥ እሱንም ዝም ብለን መሀል ላይ ስናነሳው ነገር ነበር። ብጭርቅርቅ ያለ ስለሆነ ነው እንግዲህ ተውኩትና፣ ብቻ ግን ይሄ በምን መልኩ ነው የምናፈርሰው? ይህንን ሁሉ ከብሉይ ኪዳን imagine የሚያነሱት የሀገር ጥቅስ ይኖራል። እግዚአብሔር አንድ ነው፣ እግዚአብሔር አንድ ነው፣ እግዚአብሔር አንድ ነው፣ እኔ ብቻ ነኝ እግዚአብሔር፣ እኔ ብቻ ነኝ እግዚአብሔር እየተባለ የተጠቀሰ በጣም ብዙ ቦታ ጥቅስ አለ። እነዚህ ሁሉ ጥቅሶችን የሚያነሱት እናንተ ሶስት አካል ስትሉ ነው። እነሱ ደግሞ አንድ አካል ብሎ ሲከራከሯችሁ፣ በሚያስገርም ሁኔታ ግን በ Only Jesus ቤተ እምነት አካል እግዚአብሔር አካል የእግዚአብሔር አካል ተብሎ የሚታመነው ስጋው ነው። እሺ፣ በሐዲስ ኪዳን ስጋው ነው ሲመጣ ጌታ ያ ስጋው ነው አካሉ ብሎ ነው የሚያምኑት። ይሄ ማለት በብሉይ ኪዳን እግዚአብሔር አካል የለውም ብሎ ነው የሚያምኑት። እሺ፣ በብሉይ ኪዳን ምን የለውም? አካል የለውም። በብሉይ ኪዳን አካል ከሌለው በብሉይ ሰዓት እግዚአብሔር አምላክ እጅግ ብዙ ቦታ እነሱ የሚጠቅሱበት ቦታ ሁሉ አንድነቱን ሲያመለክት አይተናል። ስለዛ ያ ምኑን ነው የሚያመለክተው አካል ካልሆነ? ምክንያቱም አካል የለውም ብለውናል። ይህን ጥያቄ normally አንስተነውም ነበር። ስለዛ ሊመልሱ የቻሉት ምን የሚል ነው? ያው እንግዲህ አካል የለም ብለን ስለተነሳን አካሉ ማን ነው ብለን ነው የጠየቅነው። ስጋው ነው አለ። የእግዚአብሔር አካሉ ስጋው ነው አለ። ስለዛ ከስጋ በፊት አካል የሚባል ነገር የለም። አንድ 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 እየተባሉ ሲጠቀሱ የነበሩት ጥቅሶች እንዳለ ምን ነው የሚያመለክቱት ስንል ምንም ማድረግ አልተቻለም። እግዚአብሔር አካል ስለሌለው በብሉይ ኪዳን በእነሱ ቤተ እምነት አምላክነቱን ብቻ የሚገልጽ ነው መልስ ሊሆን የቻላቸው። እውነትም ደግሞ በእነሱ ቤተ እምነት በብሉይ ሰዓት አንድ አንድ ተብሎ ሲጠቀስ የነበረው አካልን የሚያመለክት ሳይሆን አምላክነትን። ይሄ ደግሞ የእኛ እምነት ነው። ምክንያቱም እኛ በብሉይ ኪዳን አንድ አንድ ተብሎ ሲጠቀስ ኧረ አካልን አይደለም በአምላክነት አንድ ናቸው። ስለዚህ አምላክነትን ብቻ ነው የሚያመለክተው፣ አካልን አያመለክትም ነው የምንለው። ስለዚህ እናንተ አሁን ሶስት አካል ስትሉ ሶስት አካል የሚለውን ነገር ለመቃረን ይሄ የብሉይ ኪዳን ጥቅስ ራሱ ጥቅም ላይ አይውልም ማለት ነው። ለምን ከተባለ ምክንያቱም ያ አንድ ተብሎ ሲመጣ፣ ምክንያቱም ሶስት አካል ስትሉ አይ ሶስት አካል አይደለም አንድ አካል ነው ለማለት ነው የብሉይ ኪዳን የሚጠቅሱት። ብሉይ ኪዳን ላይ ግን በሚያሳዝን ሁኔታ የተጠቀሱት እነዚህ እንትኖች አንድ አንድ እየተባሉ የተጠቀሱት አካልን ስለማያመለክት ለሱ መልስ ራሱ ሊሆን አይችልም ማለት ነው። ይሄ ከ Only Jesus ኦች ጋር ስታወሩ በደንብ ልትጠቀሙበት የሚገባ ነገር ነው። ሁለተኛው ደግሞ ልነግራችሁ ያሰብኩት ሁለተኛው no ባልናገረው ነው ይሻላል። አይቀር ግን ምን ቢሆንላችሁ ጥሩ ነው። እንግዲህ እንዳልኳችሁ ማለት cross exam ኡ ላይ cross examination ኑ ላይ በጣም ርዕስ ለቀን ነበረና እንግዲህ በምን ምክንያት ራሱ እንደተነሳ አሁን ላይ አላስታውሰውም። ግን ምን አለኝ ፓስተር፣ ወንድና ሴት አድርጎ ፈጠራቸው አለ። እንግዲህ አዳምና ሔዋን ነው። ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም በፈጠራቸው ጊዜ ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም አዳም ብሎ ጠራቸው ይላል አለኝ። ኧረ አይልም አልኩኝ። እኔ እናንተ ወንድም በ confidence ማለት ነው። ይላል አለ። በል አውጣና አሳየኝ አልኩኝ። ኧረ ምን አይነት confidence ነው ያለኝ? አይ ከምር ግን ይሄ confidence የመጣው normally አክሊለ ሰማዕት በመጀመሪያ ደረጃ ተሳሳች እንደሆነ ሳያውቅ ቀርቶ አይደለም። አክሊለ ሰማዕት ሰው ነው፣ ይሳሳታል። ከሰውም ደግሞ በጣም ደካማ ሰው ነው፣ አውቀዋለሁ ራሴን። ምንም ደግሞ ለትህትና ምናምን አይደለም ጌታን እና ግን እንደዛ በ confidence የተናገርኩበት ምክንያት ይሄ ነገር ሊኖር የሚችለው ምን ላይ ነው? ዘፍጥረት ላይ ነው። ዘፍጥረትን ደግሞ እንደምታውቁት ጥናት ላይ ነን። አሁን ሰሞኑን ነው እያጠናን ያለ ነው። ከእናንተ ጋር ደግሞ ስንማማር ግዴታ እኔ record ሳደርግላችሁ ድምጽ ስቀዳላችሁ የሆነ በፊት በማውቀው ነገር ብቻ ዝም ብዬ አልቀዳም። ይልቁንም ድጋሚ revise አደርጋለሁ መጽሐፉን። ገብቷችኋል? Miss ልረሳ ስለምችል ሰነፍ ስለሆንኩኝ እንዳልረሳ ከውስጡ የሚያስፈልጉ ነገሮች ኖረው miss እንዳላረግ እንዳልተው ማለት ነው። የሚያስፈልጉ ማወቅ አለባችሁ ብዬ የማስባቸው ነገሮች ሁሉ እንድትይዙልኝ ግዴታ revise አደርጋለሁ። ስለዛ በቃ አሁን ቅርብ ጊዜ ስለሆነ ልረሳው አልችልም። ያው በንቺ ቅርብ ናት ብዬ ማለት ነው። አይ no አይልም፣ አውጣና አሳየኝ በ confidence። ከዛ ፈለገና ትንሽ ወደዚህ ወደዛ አገላበጠና እዛን ይኸው አለ። ዘፍጥረት 5 ላይ ሲያመጣ እውነትም እናንተ መጽሐፉ ላይ አለ ምን የሚል ምንድነው ወንድና ሴት አድርጎ ፈጠራቸው፣ በፈጠራቸው ጊዜ ብቻ ስማቸውን አዳም አላቸው፣ አዳም ብሎ ጠራቸው የሚል እና ልክ ሳየው ከምር በጣም ነው surprise ያደረገኝ።
Obviously ልክ እንዳየሁት no፣ ይሄ መጽሐፍ ትክክል አይደለም አላልኩም። ዝም ብሎ by the way እንደዚህ አይባልም። እና ግን ውስጤ ማለት እንደዛ ባልልም ውስጤ ግን ጭራሽ ሊቀበሉ አልቻለም። ምክንያቱም እንደዚህ ነገር imagine የሚለው ምንድን ነው? ወንድና ሴት አድርጎ ፈጠራቸው፣ ስማቸውንም አዳም ብሎ ጠራቸው። አዳምና ሴቲቱን ማለት ነው። ወንድና ሴቱን ማን ብሎ ጠራቸው? አዳም ብሎ ጠራቸው። ስለዛ ሔዋን አዳም ተብላ ትጠራለች። አይከብድም? ዘፍጥረት 2 ላይ ጥናታችን ላይ ካስታውሳችሁ ከጎኑ ስትገኝ ይህቺ ከወንድ ተገኝታለችና ማን ትባል ነው የሚለው? ሴት፣ ሴት ነው የሚለው እንጂ አዳም ትባል አላለም። Obviously ስለዚህ ሴቲቱ ተብላ ነው የምትጠራው። በኋላም ከገነት ስትባረር ደግሞ ሔዋን አይደል የተባለችው? So ሴቲቱ እየተባለች ትጠራ ነበር። በኋላም ሔዋን እንጂ አዳም ተብላ ተጠራች ጭራሽ እኔ ማለት እንትን ሌላ። ስለዛ ምን አደረግኩኝ? ምንም ስላልተዋጠልኝ ወዲያውኑ ኮምፒውተሬን አጋጣሚ ይዤ ስለነበረ የግሪክ ሰባ ሊቃናቱን መጽሐፍ አወጣሁኝ። ምክንያቱም እኔ የማነበው በነገራችን ላይ የግሪክ ሰባ ሊቃናቱን ትርጓሜ ነው። ይህም ደግሞ አማርኛ መጽሐፍ ቅዱስ 2000 እትሙ፣ ባለፈውም ተናግሬያለሁ። የ2000 እትሙን ብሉይ ኪዳን፣ እሱን ብሉይ ኪዳን ስታነቡ የ2000 እትሙን አንብቡ please። ማለት ሌላውንም አንብቡ ችግር የለውም፣ ግን ለእኔ በጣም በጣም እንደው ትርጓሜ በጣም አሪፍ ብዬ የማስበው የ2000 እትሙ ነው። ምክንያቱም የተተረጎመው እንዳልኳችሁ ከዕብራይስጥ ሳይሆን ከግሪክ ሰባ ሊቃናቱ ነው። እኛ ደግሞ ቅድሚያ የምንሰጠው ለማን ነው? ለግሪክ ሰባ ሊቃናቱ ነው። ያው ዕብራይስጡን አንቀበልም ባይባልም ማለት ነው። ባይባልም ቅድሚያ የምንሰጠው ለግሪኩ ነው። እና ገብቼ አየሁኝ። Normally ያየሁት የአማርኛው መጽሐፍ አይደለም። አማርኛው መጽሐፍ አጋጣሚ ሳልይዝ ስለሄድኩኝ ይኸኛውን የ2000 እትሙን፣ እንግሊዝኛ እትሞች ግን እንግሊዝኛ መጽሐፎች ግን ነበሩኝ PDF ነገር። እና ሁለት የሰባ ሊቃናቱ ትርጓሜ እንግሊዝኛ መጽሐፎች፣ አንደኛው የ Brenton's translation ነው፣ አንደኛው ደግሞ Orthodox Study Bible የሚል መጽሐፍ ነው። እና ሁለቱም ላይ ስሙንም አዳም ብሎ ጠራው ነው የሚለው እንጂ ስማቸውንም አዳም ብሎ ጠራው አይልም። ስሙንም አዳም። ያው ብቻ ግን ያው አብራው ከመጣችው አንዲት እህታችን ነበረች፣ እሷን አስነበብኳት እዛው ከራሱ ፊት። እንደዛ ነው የሚለው obviously። እና የሰባ ሊቃናቱና የዕብራይስጡ ይለያያል ማለት ነው ብዬ አስቤ፣ anyways ብቻ ግን እንደዛ ከሆነ ዕብራይስጡ ትክክል አይደለም አልኩኝ ወዲያውኑ። ዕብራይስጡን እንቀበላለን፣ ግን ብንቀበልም ብዙ እንከኖች አሉበት በራሱ ማለት ነው። የግሪክ ሰባ ሊቃናቱ የሰባ ሊቃናቱ ትርጓሜ በጣም አሪፍ ነው እና ዕብራይስጡ ላይ ካሉ አንዳንድ እንከኖች አንዱ ይሄ ነው ማለት ነው። ብቻ ግን እሱ ነው በጣም እኔ በቃ ልነግራችሁ ያልኩት ይሄንን ነው። ማለት እንትን ካልኩ በኋላ I mean የለም ምናምን ብዬ ልክ ሲያሳየኝ ከምር በጣም surprise ያደረገኝ። ግን ይህንን ነገር እኔ እንደውም በቤት እስክገባ ነው የቸኮልኩት እና አማርኛ መጽሐፍ ቅዱስ ላይ 2000 እትሙ ላይ ጭራሽ አይታሰብም፣ የለም እንዳልኳቸው የሰባ ሊቃኑ ትርጓሜ ስለማይልም ማለት ነው። ግን ትንሽ ማለት የ2000 እትሙን በጣም ከምወድበት አንዱ ምክንያት ምንድን ነው? ሲተረጉም ለምሳሌ በዕብራይስጡ ለየት የሚል ከሆነ፣ በግዕዙ የሚለይ ከሆነ፣ በግሪኩ የሚለይ ከሆነ foot ኡ ላይ ግርጌው ላይ ማለት ነው በዕብራይስጡ እንዲህ እንዲህ ይላል ብሎ ያስቀምጥላችኋልና በጣም ደስ የሚል reference ነው። By the way ይሄ ነገር ከስር as a reference footnote ኡ ላይ reference ይሰጣል። እና በሚያስገርም ሁኔታ ግን የችኛዋን part አልሰጣትም ነበር። ቢሰጣት ኖሮ፣ ቢሰጣት ራሱ foot ኡ ላይ ራሱ ህዳጉ ላይ ራሱ ቢቀመጥ ኖሮ at least ትንሽ ለማስታወስ ሞክር ነበር። ያው ከእናንተ ጋር እያጠናው ስለሆነ ማለት ነው እንጂ ያን ያህል አንባቢ ሞኝ አይደለም። እና ያም ሆነ ግን ዕብራይስጡስ ብሎ ይሆን ብዬ እኔ እንደው ግራ ገባኝ ከምር። እና ከዕብራይስጥ የተተረጎሙ ሌሎች መጽሐፍቶችን ለማየት ሞከርኩኝ። እንግዲህ አማርኛው እንዳልኳችሁ እንደዛ ይላል፣ ግን እንግሊዘኞችን ገብቼ ሳይ አብዛኞቹ የሚሉት አዳም ብሎ ጠራቸው ሳይሆን ሰው ብሎ ጠራቸው፣ የሰው ዘር አላቸው፣ እንደዚህ እንደዚህ አይነት ነገር ነው እያሉ የሚጠቅሱት። አዳም ብሎ ያልጠሩ almost አዳም ብሎ የጠራው King James Version ነው። King James Version እና ምናልባት አንድ ሌላ መጽሐፍ ያልጠሩትን ግን ልጥቀስላችሁ እዚሁ ጋር ቀጥታ ማለት ነው። New International Version NIV ማለት ነው። Mankind ነው የሚለው፣ አዳም አይልም። የሚለው ምንድነው? Mankind። New Living Translation human ይላል፣ አዳም አይልም። English Standard Version፣ Berean Study Bible፣ New American Standard Bible፣ New King James Version፣ Christian Standard Bible፣ Good News Translation፣ Holman Christian Standard Bible፣ International Standard Version፣ NET Bible፣ New Hearts English Bible፣ ምድረው God's Word፣ JPS Tanakh ምናምን እነዚህ ሁሉ፣ no, no, no፣ JPS Tanakh ን አያካትትም። ብቻ ግን እስካሁን ድረስ New American Standard በጣም ብዙ መጽሐፍቶች እንዳልኳችሁ አዳም አይሉ። እነዚህ ሁሉ የጠራሁላችሁ ከነዛ ውስጥ ግን አዳም የሚለው King James Version ነው። ግን የጠረጠርኩት ምንድን ነው፣ ዕብራይስጥኛ ስለማልችል ሰው የሚለውም አዳም የሚለውም ስምም ተመሳሳይ ነገር ሊሆን ይችላል። እንግዲህ የመጀመሪያው ሰው አዳም ስለሆነ maybe ከዛ አንጻር ሊሆን ይችላል። ግን አብዛኞቹ የዕብራይስጥ መጽሐፍቶች ራሱ እንደዛ ይሉ፣ አብዛኞቹ ማለት ነው። በጣም ጥቂቶች King James Version እና የሆነ መጽሐፍ Faithful Version የሚል መጽሐፍ እንደዛ ሲል አይቻለሁ። ለማንኛውም እንደዛ ነበረ ምናምን። ሌላ ጊዜ ከተገናኘን በቃ ህጉን በደንብ ጠበቅ አድርገን ነው በስነ ስርዓት በህጉ ተጉዘን ጥሩ ውይይት አድርገን እንደዚህ እናቀርብላችኋለን። ከ Only Jesus ኦች ጋር ብቻ ደግሞ ሳይሆን ከሌሎችም ጋር እንደዚህ ማለት ከፓስተሮች እንግዲህ ወንጌላውያን እንደዚህ ቅብርጥሴ ምናምን የሚባሉ ካሉ ከእነርሱ ጋርም እንደ እግዚአብሔር ፍቃድ ውይይት የሚፈልጉ ካሉ ሰዓት አመቻችተን እንደዚህ ተወያይተን እናቀርብላችኋለን። ለማንኛውም ሰላም እደሩልኝ።